በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ስም እንደምንሰነበታችሁ፣ እንደምን ዋላችሁ? እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ። መድኃኔ ዓለም በቸርነቱ ጉባኤያችንን ይባርክልን፣ በልደቱ የሚገኘውን በረከትና ጸጋ ይስጠን። አሜን። ዛሬ እንደ ምሕረቱና እንደ ቸርነቱ መጠን የምንማማርበት ርዕስ የሚሆነው አስራት በኩራት ለማን ነው የሚሰጠው? ምንስ ላይ ነው የሚውለው? ከዛ በተጨማሪ ደግሞ እንዴት ነው አስራት በኩራት ማውጣት ያለብን? ለግለሰብ መስጠት ይቻላል የሚሉ የመሳሰሉትን ጥያቄዎችን በአስራት በኩራት ዙሪያ እንማማራለን። መድኃኔ ዓለም አንደበት ይሁነኝ፣ ለእናንተ ማስተዋሉን ያድላችሁ። አሜን። እንግዲህ አስራት በኩራት፣ አስራት እና በኩራት አለ። አስራት ሁለቱ የተለያዩ ትርጉም አላቸው። አስራትም በኩራትም። አስራት ማለት ከ10 አንድ ለእግዚአብሔር የሚሰጥ የመታዘዣና የመባረኪያን መንገድ ከፋች የሆነ ትልቅ ስጦታ ነው። የአስራት ትልቁ ዓላማ ሁለት ነው። አንድ ለመባረክ፣ ሁለት መታዘዝን ለማሳየትና ለመግለጥ ነው። ከአስራት ሲወጣ ከየትኛውም ስራችን ከመቶ 10፣ ከ10 አንድ በ calculation ለእግዚአብሔር ይሰጣል ማለት ነው። በኩራት ስንል ደግሞ የየትኛውም ነገር የመጀመሪያ የሆነን በሙሉ ለእግዚአብሔር መስጠት በኩራት ይባላል። ለምሳሌ ከእህል ጀምሮ መሬቱ ካፈራው እህል የመጀመሪያውን ለእግዚአብሔር ቤተ ክርስቲያን መስጠት፣ ልጅ እንኳን ሲወለድ የመጀመሪያውን ልጅ ለእግዚአብሔር መስጠት፣ ደሞዝ ስንቀበል የመጀመሪያውን ደሞዝ ሙሉውን ለእግዚአብሔር መስጠት፣ ይሄ በኩራት ይባላል። የሁሉም ነገር የመጀመሪያ የምናገኘው በገንዘብና በሀብት በንብረት ልኬት የሚለካ ነገራችንን በሙሉ የመጀመሪያውን ለእግዚአብሔር መስጠት በኩራት ማውጣት ይባላል። አስራት ግን በየጊዜው በገንዘብ calculation እና በገንዘብ አካሄድ ከ100 ብር ስናገኝ ከ100 ብር ላይ 10 ብር ለእግዚአብሔር ብለን አንስተን የምንሰጠው አይነት ስርዓት ነው። ይህም ቅድም እንደነገርኳችሁ ትልቁ ዓላማው መታዘዝ፣ ሁለተኛ ደግሞ መባረኪያ መንገድ ነው። እግዚአብሔር በመጽሐፍ ቅዱስ ላይ አስራት እንድናወጣ ያዘናል። ገንዘቤን በልታችኋል የሚል አለ። ባለፈው እንደጠቀስኩላችሁ አስራቴንም አውጡ። በብሉይ ኪዳን ዕብራውያን ወይም እስራኤላውያን ሲተዳደሩ ይተዳደሩበት ከነበረ ወይም ከእግዚአብሔር ጋር ያላቸውን ንብረት የበለጠ እንዲያጠነክርላቸው ከተጠቀሙበት መንገድ መካከል አንዱ ይሄ የአስራት አካሄድ ነው ማለት ነው። ስለዚህ ጠቅለል ስናደርገው አስራት ማለት ከመቶ አንድ በየትኛውም ጊዜና ዘመን በሀብት ልኬት ወይም በሀብት calculation ከምናገኘው ገንዘብ ላይ የዕለትም ገቢ ይኑረን፣ የወርም ገቢ ይኑረን፣ የዓመትም ገቢ ይኑረን፣ ከዛ ላይ ከመቶ እጅ አንዱን 10ሩን ለእግዚአብሔር መስጠት፣ ከ10 እጅ ደግሞ አንዱን እጅ ለእግዚአብሔር መስጠት አስራት ይባላል ማለት ነው። ሌላው ትልቁ ነገር አስራት ለማን ነው የሚሰጠው የምትለዋን ነጥብ እና የአስራት ዓላማ ወይም ጥቅሙ ምን ላይ ነው የሚውለው የሚለውንም አብረን እናያለን። አስራት ብዙ ጊዜ ለቤተ ክርስቲያን ነው የሚሰጠው። ቀደም ሲል የነበሩትን የታሪክ መዛግብት ስናጠና ቀደም ያሉ አባቶች አስራት ያወጣሉ። አስራት ግን ድሮ ገንዘብ ስለሌለ ወይም እንደዚህ አሁን ዘመናዊነቱ በደንብ ተስፋፍቶ ነገሩ ሀብትም ንብረትም ሁሉም ነገር በገንዘብ ነው የሚለካው።
የትኛውም ነገር በዛ ልክ ስለሆነ አስራትም ገንዘብ እንድናወጣ ነው የምንታዘዘው። ቀደም ሲል ግን ከእህል ላይ ነበር አስራት የሚያወጡት። ለምሳሌ በገጠሩ ክፍለ ከተማ ወይ ማለት በገጠሩ ክፍለ ሀገር አሁንም ድረስ ያለ ስርዓት አለ። የቤተ ክርስቲያን አገልጋዮች ካህናት እነሱ መሬት አያርሱም፣ እህል አይዘሩም። ገበሬው ያርሳል፣ እህል ይዘራል። ከእህል ላይ ቀንሶ ለቤተ ክርስቲያን ያመጣል። ለቤተ ክርስቲያን ያመጣው እህል ለካህናቱ ቀለብ ይሆናል ማለት ነው። ወይም ለካህናቱ መሬት ተሰጥቶ ከዛ ላይ ቤተ ክርስቲያንን ያገለግላሉ እና ያ እህሉ አስራት ነው። ስለዚህ አስራት ቀደም ባለ ጊዜ የቤተ ክርስቲያን አገልጋዮች ምድራዊ ኑሯቸውን እንዲገፉበት ማድረጊያ አንዱ መንገድ ነበረ። ግን ሆኖም አልሆኖም የሚሰጠው ግን ለእግዚአብሔር ነበረ። ይሄ የቀደም ሲል ያለው ስርዓት ነው። ግን አሁን ላይ አስራት ለቤተ ክርስቲያን ይሰጥና ቤተ ክርስቲያን ለተለያዩ አገልግሎቶች ትጠቀምበታለች። ከምትጠቀምበት አገልግሎቶች መካከል አንዱ ቤተ ክርስቲያንን ማነጽ፣ ህንፃ ማነጽ፣ የልማት ስራዎችን ማስኬድ፣ ለካህናት ደሞዝ መክፈል፣ ቤተ ክርስቲያን የጎደለዋን ነገር በንጽህና ሆኖ በሚያገለግሉ አገልጋዮች አማካኝነት መሙላት፣ ይሄ የአስራት ዓላማው ነው አሁን። እና ዛሬ በቤተ ክርስቲያናችን ተቀጥረው ያሉት ምእመናን በሙሉ የሚከፈላቸው ደሞዝ ምእመናኑ ከሚሰጠው አስራትና መባ ላይ ነው እንጂ ከየትም አይመጣም። ከሰማይ አይወርድ ከምን አይል። እናንተ ከምታወጡት መባ ላይ ተቀንሶ አስራት ላይ ተቀንሶ ለካህናት ለአገልጋዮች እንደየ ስኬላቸው ደሞዝ ይሰጣቸዋል። ይሄ አንደኛው ነው። ከዛም በላይ ደግሞ አልባሳት የሚገዛው ዛሬ የሚያማምሩ ህንፃ ቤተክርስቲያን የተሰሩት ይሄ በሙሉ የሰንበት ትምህርት ቤት አልባስ ይሄ በሙሉ የሚሰራው በእናንተ አስራት ገንዘብ። ስለዚህ ቤተክርስቲያን ይሄ የገንዘቧ ምንጭ የልጆቿ አስራት ነው ማለት ነው። የቤተ ክርስቲያን የገቢዋ ምንጭ የልጆቿ ስጦታና አስራታቸው ነው ማለት ነው። ይሄ ነው ትልቁ እንድትይዙልኝ የምፈልገው ነጥብ። አሁን ብዙ ጊዜ ለማን ነው ለግለሰብ ይቻላል ወይ ትሉኛላችሁ። እና አሁን እመብርሃን ደግሞ ደረሰችብን። 3 ሳምንት ነው የቀረው። ኪዳነ ምሕረትም አለች። ለመብርሃን ለጥር ማርያም ዝክሯን እንዘክርላታለን። የጎደለውን ቤተክርስቲያኗን እንሞላላታለን። ለልጆቿ ሰንበት ተማሪዎች አልባሳት እንገዛላታለን የሚል ትምህርት ሳቀርብላችሁ ይቻላል ወይ የሚል ጥያቄም አንስታችሁልኛል። በዛው አያይዤ መልሼ ልሂድ። በእርግጥ አዎ ብዙዎቻችሁ በምሰራው የበረከት ስራ ላይ ብዙዎቻችሁ ትረዱኛላችሁ። እግዚአብሔር ይመስገን። የኔ የዩቲዩቡ ትልቁ ስኬት ከግል ጥቅሜ በላይ ሌሎቹ በግል ይጠቀሙበታል፣ ህይወትን ይመሩበታል፣ ይተዳደሩበታል፣ ቤተሰብን ያስተዳድሩበታል። የኔ ግን ይህን ያህል የሚወስድ አይደለም። በግል ተቋቁሜ ራሴን ችዬ ልተዳደርበት የምልበት አይነት ነገር አላገኝበትም። ትልቁ በረከቴ ግን ከእናንተ ጋር የምንሰራው የበረከት ስራዎች ናቸው። ብዙ አብያተ ክርስቲያናትን ገንብተናል። የቤተ ክርስቲያን ችግሮችን ፈተናል። ብዙ ቀዳዳዎችን ሞልተናል። እግዚአብሔርን አስደስተናል። ዋጋም አግኝተንበታል። ከመድኃኔዓለም ዘንድ ብዙ ስጦታዎችና ጸጋዎችን በረከቶችን ተቀብለናል። ክፉን ኃይል ጥለናል። ይሄ ሁሉ የሆነው ግን እናንተ በምትልኩልኝ የአስራት ገንዘባችሁ ነው ማለት ነው። ስለዚህ የአስራት ገንዘብ በእምነት ሆነው ቤተ ክርስቲያንን ወክለው ለሚያገለግሉ ንጹሐን አገልጋዮቻቸውም ይሰጣል፣ ችግር የለውም ማለት ነው። ለቅዱስ ገብርኤል በጣም ጨንቆኝ ነበር። የጨነቀኝ አልባሳት አዘናል። ወደ 700,000 የሚፈጅ አልባስ ነበር ያዘዝነው። ይሄ አልባሳት 2 ሳምንት ቀረ፣ ምን እንግባ? በጣም ስንቸገር መድኃኔዓለም ረድቶን እናንተ የአስራት ገንዘባችሁን ልካችሁልን አልባሳቱን ገዝተን ቅዱስ ገብርኤልን በደስ በሚል ሁኔታ አክብረን ቅዱስ ገብርኤልም ብዙ በረከትና ጸጋ ሰጥቶናል። ስለዚህ እኛም የምንሰራው ስራ በሙሉ በእናንተ አስራት ነው ማለት ነው። ሌላ ምንም ነገር የለውም። እና የአስራት ትልቁ ጥቅም ወይም የሚውለው የቤተ ክርስቲያንን ቀዳዳ መሸፈኛ፣ የጎደለውን ነገር መሙያ፣ ያጣነውን ነገር ማስተካከያ፣ የጠፋውን ነገር መመለሻ፣ የሚያስፈልገውን ነገር የምንሞላላበት የልጆቹ የመድኃኔዓለም ልጆች ስጦታ ነው ማለት ነው። በዚህ ያዙልኝ ለማለት ፈልጌ ነው። እና የአስራት ትልቁ ዓላማ ይሄ ነው ማለት ነው። ቤተ ክርስቲያን የገቢ ምንጯ ልጆቿን አገልጋዮቿን የምታስተዳድርበት፣ ህንፃ ቤተክርስቲያን የምትሰራበት፣ ቤተክርስቲያን የጎደለውን በሙሉ የምትሞላበት ቀዳዳ መሙያዋ የልጆቿ መባና አስራት በኩራት ነው። መባ እንደ ፍላጎታችን የምንሰጠው ነው። አስራት ግን ከ110 አድርገን የምናወጣው ነው ማለት ነው። እና በዚሁ አጋጣሚ አሁን ጥር 21 3 ሳምንት ነው የቀረው። ብዙ ገንዘብ ያስፈልጋል። አልባሳቱ እስከ 150 ሺህ ነው። ዝክሯ እስከ 100 ሺህ ሊፈጅ ይችላል። እንዲሁም መባም ይዘን በፊቷ ታቦቷ ሲወጣም የምንሰጠው ይኖራል እና አስራታችሁን፣ በኩራታችሁን፣ መባችሁን ላኩልኝና ከኔ ጋር እመብርሃንን እናገለግላለን ማለት ነው። ከዛ በተጨማሪ ብዙ ጊዜ የምታነሱት ወይም የሚያጋጥመን አንዳንድ በአስራት በኩራት ዙሪያ ክስተቶችን እንትን እንበል። በእርግጥ አሁን በቤተ ክርስቲያን ስም የሚነግዱ የሚያጨረብሩ ብዙ ሰዎች አሉ። ይሄ የታወቀ ነው። ብዙ ጊዜ የተበላችሁም አላችሁ። ገንዘባችሁ ምን ላይ እንደሚውል ምን ላይ እንደሚያርፍም አታውቁ አላችሁ። እኔና እናንተን ግን እንደዚህ ተማምነን የቤተ ክርስቲያን አገልግሎት እንድንሰራ ያደረገን የግል የሆነ መንፈሳዊ ሕይወታችንና በጠላት ላይ ያለን ግንዛቤ ነው። ሰው ወዶ አይደለም የሚሰርቀው፣ ወዶ አይደለም የሚያጭበረብረው፣ ወዶ አይደለም የእግዚአብሔርን ገንዘብ የሚበላው። አይደለም የእግዚአብሔር ገንዘብ ይቅርና የሰው የግለሰብ ገንዘብ እንኳን እሳት ነው። ስለዚህ ክፉ ኃይል እየገፋፋውና እያስገደደው ሊቋቋመው የማይችለውን ውስወሳ በሕይወቱ ውስጥ እየዘረጋበት ነው እንጂ የእግዚአብሔርን ገንዘብ ወዶ ማንም አይነካም ተዳፍሮ ማለት ነው። እና በንጽህና ሆነን እንሰራለን። ለዚህ ደግሞ መድኃኔዓለም ይባርከናል። ከጎናችን የእሱን ምሕረትና ቸርነት እየተማጸንን የበረከት ስራዎቻችን ይቀጥላሉ ማለት ነው። በዚህ አጋጣሚ አንድ ነገር ልምከራችሁ። የአስራት ገንዘብ አታጠራቅሙ። አታጠራቅሙ ስላችሁ የአንድ ዓመት፣ የ2 ዓመት፣ የ6 ወር ምናምን ቁጭ አታድርጉ። አሁን በየጊዜው ላኩ። አንደኛ ስታጠራቅሙት ይበዛል። ሲበዛ ለመላክ ክፉ ኃይል ከውስጡ ነው ያሳሳችኋል፣ ይወሰውሳችኋል። እና በገንዘቡ በዛ ሲል እናንተ ትሳሱና አታወጡትም። በተለይ ውጭ ሀገር ያሉ እህቶቻችን ወንድሞቻችን አስራት በኩራት በስርዓቱ ነው የሚያወጡት። የመናፍስትን ውጊያ በስርዓት ያውቃሉ። ግን ገንዘቡ ትክክለኛ የተፈለገበት ዓላማ ላይም እንዲውል ይፈልጋሉ። ይሄ ጥሩ የሆነ እሳቤ ነው። በጣም ደስ የሚል አካሄድ ነው። ግን ገንዘብ እዛው አስቀምጣችሁ ከጊዜ ወደ ጊዜ ከስራም ከአለመመቻቸትም አንጻር ከበዛ በኋላ ያን ገንዘብ ለመስጠት እጃችሁን ይይዛችኋል፣ ያሳሳችኋል፣ በረከታችሁን ያዘው ማለት ነው። በሌላ ቋንቋ ብዙ ጊዜ ጠይቃችሁ ያልተመለሰላችሁ ጥያቄ ከእግዚአብሔር ዘንድ ምሕረትን ክፉውን ኃይል የምጥሉበትን ከዛም በላይ ደግሞ የመናፍስትን ውጊያና ሴራ የምታከሽፉበትን እግዚአብሔር ልጆቹን የሚጎበኝበት ምክንያት አንዱ ይሄ የአስራት ማውጣትና የመታዘዝ ምልክት የሆነውን ስንጠቀም ስለሆነ እሱን ያዘ ማለት ብዙ መልስ የምታገኙበትን መንገድ ዘጋባችሁ፣ በረከታችሁን ያዘው፣ የእግዚአብሔር መታዘዛችሁን አከሸፈባችሁ ማለት ነው። ስለዚህ አታጠራቅሙ፣ በየጊዜው ባገኛችሁ ቁጥር መላክ ነው። ወይም በየወሩ ብትልኩ እንደውም የተመረጠ ነው። የሆነ የገጠር ቤተክርስቲያናት እንደ ሀሳባችሁ እንደምታምኑ ሰው አድርጋችሁ አስራታችሁን እየላካችሁ ቤተክርስቲያንንም በጎደለው ብትሞሉ እናንተም በብዙ በረከት ብትጎበኙ የመድኃኔዓለም መልካም ፈቃዱ ነው ማለት ነው። እና እንደዚህ ስላጋጠመኝ ነው ይህን ሀሳብ ያቀረብኩላችሁ። ከኔ ጋር ለብዙ ጊዜ ዩቲዩብ ከጀመርኩ ጀምሮ አስራታቸውን እየላኩልኝ አብረውኝ በአገልግሎት የሚሳተፉ ሰዎች አሉ። በተለይ ክንፈ ሚካኤል፣ ወለተ ዮሐንስ የሚባሉ ያው ስም መጥቀስ ባያስፈልግም ብዙ አሉ። እነ ጽጌ ሐና የሚባሉ ሌሎችም ኧረ ብዙ ናቸው። በዓለማዊ ሰዋቸውም የማውቃቸው አሉና ይልኩልኛል። በብዙ ገንዘብ ነው የሚልኩልኝ። ቢያንስ በመቶ ሺዎች ውስጥ ይልኩልኛል። እንደዛ 120,000፣ 130,000። ይሄ ገንዘብ ታዲያ ብዙ የቤተ ክርስቲያን ቀዳዳ ይሸፍንልናል።
አሁን ባለፈው አይሲ 200 ምናምን ሺህ ገዝተናል። ይሄ በእናንተ ገንዘብ ነው። የካህናት አልባሳት 400 ሺህ ነው የገዛ ነው። ይሄም በእናንተ ገንዘብ ነው። የሰንበት ትምህርት ቤት እስከ 300 ሺህ ፈጅቷል። ይሄም በእነሱ በላኩልኝ ገንዘብ ነው እንጂ እኔ አስራትማ ተዋት 1000 2000 ራሱ አትሞላም። እና እንደዛ ስለሆነ ወንድሞቼ በመድኃኔዓለም አንድ የሆንን፣ በድንግል ማርያም ልጅነት አንድ የሆንን ሁላችሁም እመብርሃን የምትደሰትበትን ስራ እንሰራለን። ጥር 21 በዓሏ ነው። አልባሳት ለልጆቿ እንገዛለን፣ ዝክሯን እንዘክራለን፣ መባ ስጦታ ታቦቷ ወጥቶ እንሰጣለን። ሌላ የሚያስፈልጉ ቀዳዳዎችንም እንሸፍንላታለን። ከስራ account አለ፣ ስም ያለ፣ ስልክ ያለ፣ በሱ እያደረጋችሁ ላኩልኝና አስራታችሁን በኩራታችሁን የበረከት ስራችንን እንሰራለን ማለት ነው። መድኃኔዓለም ሰርተን ለመባረክ በረከት ለማግኘት ያብቃን። አሜን። ወስብሐት ለእግዚአብሔር።